የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ አንጋፋዋ ድምፃዊት አስቴር አወቀ ከዓመታት በኋላ በልዩ የሙዚቃ ድግስ ከአዲስ አበባ አድናቂዎቿ ጋር ልትገናኝ ነው። ይህ ይካሄዳል ተብሎ የሚጠበቀው የሙዚቃ ኮንሰርት መቼ ነው? ቀኑ ታውቋል፣ እንነግራችኋለን። ሙዚቀኛ ጆኒ ራጋ ቁልፉን ስጭኝ የተሰኘውን አልበሙን በለቀቀ በ20 ዓመቱ በተመሳሳይ ቀን ሁለተኛ አልበሙን ለአድማጮች ሊያቀርብ ነው። ባህር ዳር ዩኒቨርሲቲ መጽሐፍትን በማዘጋጀትና በማሳተም ለማሰራጨት የሚያስችለውን ባህር ዳር ዩኒቨርሲቲ ፕሬስ የተሰኘ አሳታሚ ድርጅት ማቋቋሙን አስታወቀ። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። አብራችሁን ሁኑ። በርካታ የሙዚቃ ባለሙያዎችና የሙዚቃ አድማጮች የሶል የሙዚቃ ስልት ንግስት የሚለውን ማዕረግ ይደርቡላታል አንጋፋዋን ድምፃዊት አስቴር አወቀን።
እግዚአብሔር ሰማች መች ረሳለሁ።
ድምፃዊት አስቴር አወቀ ከካቡ እስከ ኤቦ፣ ከሀገሬ እስከ ስኳር፣ ከአስቴር ትዝታዎች፣ ፍቅር፣ ጨጮ፣ እወድሃለው፣ ጨዋ እንዲሁም ሶባ የተሰኙ የሙዚቃ አልበሞች ድረስ ሶስት ትውልዶችን በሙዚቃ ስራዎቿ አስተሳስራለች፣ አንፋቅራለች። ስለ ኢትዮጵያችንም በብዙ ተናግራለች። ከሰሞኑም ከ7 ዓመታት በኋላ አዲስ አበባ ከሚገኙ አድናቂዎቿ ጋር የሚያገናኛትን የሙዚቃ ድግስ አዘጋጅታለች። ድምፃዊት አስቴር አወቀ ከዓመታት ኋላ በአዲስ አበባ ከአድናቂዎቿ ጋር የምትገናኝበት የሙዚቃ መሰናዶ ናፍቆት ይሰኛል። የሙዚቃ ድግሱም የሚካሄድበት ቀንና ቦታም ታውቋል። የፊታችን መስከረም 17 2018 ዓ.ም በግዙፉ ሚሊኒየም አዳራሽ እንደሚካሄድ አርትስ ስፔሻል ያገኘው መረጃ ያመለክታል። የሙዚቃ ድግሱ አዘጋጅ ተቋም ፒኤምጂ ኢቨንትስ ለዓመታት ስንጠብቃት የነበረችው የኢትዮጵያ ሙዚቃ ንግስት አስቴር አወቀ በናፍቆት ኮንሰርት ወደ ኢትዮጵያ ትመለሳለች። ቅዳሜ መስከረም 17 በሚሌኒየም አዳራሽ በናፍቆት ኮንሰርት ላይ እንገናኛለን ሲል አስታውቋል። አስቴር አወቀ ባሳለፍነው ሳምንት መስከረም 3 2018 ዓ.ም በዱባይ የሙዚቃ ኮንሰርቷን ማቅረቧ ይታወሳል። የወጣቷ ሰዓሊ ሃኒ ሚኪያስ የስዕል አውደ ርዕይ ለእይታ ሊበቃ ነው። ይህ የስዕል አውደ ርዕይ Without Words የተሰኘ ርዕስ ተሰጥቶታል። ለመሆኑ ለእይታ የሚቀርቡት የሰዓሊዋ የስዕል ስራዎች ምን ላይ ትኩረት አደረጉ? ሰዓሊዋ ምላሽ አላት።
የስዕል ሀሳብ መጀመሪያ የሚነሳው ከሴቶች ነው።
ሴቶች ላይ ሊያተኩር የቻለበት ምክንያት በጣም ብዙ ጊዜን ከሴቶች ጋር ሰርቻለሁኝ።
Specially vulnerable የሆኑ ሴቶች፣ mental disorder ምናምን ካለባቸው ልጆች ጋር በጣም ሰርቻለሁኝ።
Painting ኦቼ focus የሚያደርገው emotion ናቸው ላይ፣ maybe ደግሞ day to day routine ኣቸው ሊሆን ይችላል። እንዲሁም ደግሞ unspoken የሆነ ነገራቸውን በ body language ኣቸው sometimes ስለሚገልጹ ሰዎች ስራዬ focus የሚያደርገው እዛ ላይ ነው።
ይህ የስዕል አውደ ርዕይ ነገ መስከረም 10 2018 ዓ.ም ቦሌ ሚሊኒየም አዳራሽ አካባቢ በሚገኘው ስቱዲዮ 11 የስዕል ማሳያ ውስጥ ለእይታ ይበቃል። ሰዓሊዋ ስዕሎቿን ለመመልከት የሚመጡ ጎብኚዎች ራሳቸውን ሊያገኙባቸው የሚችሉ የስዕል ስራዎች ሊኖሩ እንደሚችሉ ጠቁማለች። በተጨማሪም የኑ ተመልከቱ ጥሪን አቅርባለች።
ሰዎች መጥተው ስራዬን ሲያዩ መጀመሪያ judgmental ባይሆኑ ደስ ይለኛል።
ሲመጡ feel open mind ሆነው maybe ራሳቸውን ሊያገኙ ይችላሉ። ስዕል ውስጥ ራሳቸውን ባያገኙ at any moment የሆነ ጊዜ ላይ የሆነ memory ሊያስታውሳቸው ይችላል ብዬ አስባለሁ።
የስዕል ኤግዚቢሽኔ መስከረም 10 ይከፈታል በስቱዲዮ 11።
ሁላችሁም መታችሁ ኤግዚቢሽኑን እንድትካፈሉ ጠርቻችኋለሁ።
ውድ ተመልካቾች፣ ተከታዩ ሙዚቃና የሙዚቃ አልበም ለእናንተው ከቀረበ 20 ዓመታት ተቆጠሩ።
ቁልፉን ስጭኝ የልብሽን በር ከፍቼ ልግባበት። Oh yeah. ቁልፉን ስጭኝ አንቺ ልጅ ፍቅሬ።
ድምፃዊ ጆኒ ራጋ ቁልፉን ስጭኝ በተሰኘው አልበሙ በብዙዎች የተወደደና አድናቆትን ያተረፈ ሙዚቀኛ ነው። ከዚህ ሙዚቃ አልበም በኋላ ለ20 ዓመታት ገደማ ከነጠላ ሙዚቃዎች ውጪ የአልበም የሙዚቃ ስብስብን ለሙዚቃ አፍቃሪያን ሳያደርስ ቆይቷል። ጆኒ ራጋ የት ጠፍቶ ቆየ? ከሰሞኑ በራሱ የዩቲዩብ ቻናል ባሰራጨው ቃለ መጠይቅ ተከታዩም ብሏል።
አልበሙን ካወጣው በኋላ ትንሽ busy ነበርኩኝ ማለት ነው። ያው በአልበሙ ምክንያት የተለያየ ቦታ tour ነበረኝ ምናምን ነው። ግን ከዛ በኋላ ዞሮ ዞሮ እኔ ከአልበሜ በኋላ እንደምታስታውሰው single ኦችንም አወጣ ነበረ። ስለዚህ በእኔ በኩል ያ ነበር ፕላኑ ነው። በየተወሰነ ጊዜ የሚቀጥለውን አልበም እስክሰራ ድረስ single ኦች እንደማወጣ expect አደርግ ነበረ። ግን የሆነ ሰዓት ላይ ከኤሊ ጋር፣ ከኤልያስ መልካ ጋር መጨረሻ ላይ የጀመርነውን ፕሮጀክት ስንጀምር ከእሱ ጋር የአልበም ፕሮጀክት ጀምሬ ነበርና ለምን በ single ታወጣለህ ነው፣ ትንሽ ጊዜ አንድ ዓመት ታገስና አዲሱን ፕሮጀክት እናወጣለን። እና ሀሳቡም ደግሞ በጣም የሚስማማ ነበር። Already ትንሽ ጊዜ ስለቆየው ገባህ፣ ዝም ብሎ በ single ከመውጣት ተናፍቆ በአልበም መመለስ ይሻላል በሚለው ማለት ነው። ከዛ በኋላ ያውም promise አረገልኝ ማለት ነው። ይችን ዓመት ነው በደንብ ወጥረን ከሰራን ይደርሳል በሚለው። ከዛ በኋላ ግን ምን ሆነ? ከእሱም ጋር ጀመርን። ስድስት ሰባት ስራዎችን ቶሎ ነበር የሰራነው። ግን ይሄ ከ royalty ጋር በተያያዘው፣ ከአውታር ጋር በተያያዘ ነው፣ ሌላ በቃ ከሙዚቃ አውጥቶ ሌላ ቦታ በጣም busy የሚያደርገን እነዚህ ፕሮጀክቶች አንገታችንን አንቀው ያዙን።
ጆኒ ራጋ ከዓመታት በኋላም ውሃና እሳት ስል የሰየምኩትን የሙዚቃ አልበም ለእናንተ ላደርስ ነው፣ ጠብቁኝም ብሏል። የሙዚቃ አልበሙ መቼ እንደሚለቀቅም ድምፃዊው ይፋ አድርጓል።
የቆመው የድቅድቅ ጨለማ ፍርሃቴን አሽቶ።
ጆኒ ራጋ አልበሙን መስከረም 21 ልክ ቁልፉን ስጭኝ አልበም በወጣ በ20 ዓመቱ ውሃና እሳት ስል የሰየምኩትን ሁለተኛ አልበሜን እለቃለሁ ብሏል።
ውሃና እሳት መስከረም 21 exactly ቁልፉን ስጭኝን ካወጣውኝ 20 ዓመት፣ ቁልፉን ስጭኝ ስናወጣ 98 ዓመተ ምህረት መስከረም 21 ነው ያወጣነው። አሁን ደግሞ 2018 ዓመተ ምህረት መስከረም 21 ውሃና እሳት ይወጣል።
ሙዚቀኛው በአልበሙ ላይ እነማን እንደተሳተፉ በቀጣይ እንደሚያሳውቅም ተናግሯል። ሙሉ በሙሉ ገቢው ለበጎ አድራጎት የሚውለው ለምስክርነት የቆየች ሕይወት መጽሐፍ ከነገ በስቲያ ይመረቃል። በዮድ አቢሲኒያ የባህል አዳራሽ ባለቤት ቀኛዝማች ትእዛዙ ኮሬ የተዘጋጀ መጽሐፍ ነው ለአንባቢያን ከሰሞኑ የሚቀርበው። በቀኛዝማች ትእዛዙ ኮሬ ሕይወት ዙሪያ የተጻፈው ይህ መጽሐፍ በዋነኛነት የተጻፈው ወጣቶች እንዲሁም በተለያየ የስራ መስክ እየታተሩ ያሉ ሰዎች የትኛውም ችግር በሚያጋጥማቸው ጊዜ እንዴት መቋቋም ይችላሉ፣ ችግር እንዴት ማለፍ ይችላሉ የሚለውን ለማስተማር የተዘጋጀ እንደሆነም ተነግሯል። ለምስክርነት የቆየች ሕይወት በሚል ርዕስ የተሰናዳው ይህ መጽሐፍ የህትመትና ሌሎች ወጪዎችን ጨምሮ ከ2.1 ሚሊዮን ብር በላይ ወጪ ተደርጎበታልም ተብሏል። መጽሐፉ ከነገ በስቲያ መስከረም 11 ቀን 2018 ዓ.ም ይመረቃል። ለምስክርነት የቆየች ሕይወት መጽሐፍ በመጀመሪያው ዙር 5000 ቅጂ መታተሙ የተገለጸ ሲሆን የዚህ መጽሐፍ ሽያጭ ሙሉ ገቢው ለተመረጡ ሀገር በቀል የበጎ አድራጎት ድርጅቶች ይውላልም ተብሏል። ባህር ዳር ዩኒቨርሲቲ መጽሐፍትን በማዘጋጀትና በማሳተም ለማሰራጨት የሚያስችለውን ባህር ዳር ዩኒቨርሲቲ ፕሬስ የተሰኘ አሳታሚ ድርጅት ማቋቋሙን አስታወቀ። ፕሬሱ የመጀመሪያ ስራው አድርጎ የአጼ ዘርዓ ያዕቆብ ዜና መዋዕል ከ1426 እስከ 1460 ዓመተ ምህረት ግዕዝ አማርኛ ትርጉምና ሀተታ የተሰኘ መጽሐፍን አሳትሞ ለገበያ አብቅቷል። ይህ መጽሐፍ ከግዕዝ ወደ አማርኛ የተተረጎመ ሲሆን የመካከለኛውን ዘመን ታላቁ ንጉሥ አጼ ዘርዓ ያዕቆብ የዘመን ታሪክና የዕለት ከዕለት እንቅስቃሴ በዝርዝር ያቀርባል። 157 ገጾችን የያዘው ይህ ታሪካዊ ሰነድ በመካከለኛው ዘመን የኢትዮጵያ ታሪክ ላይ ለሚደረጉ ጥናቶች ከፍተኛ ጠቀሜታ እንዳለውም ተገልጿል። መጽሐፉ በአሁኑ ጊዜ በባህር ዳር ከተማ በሚገኙ የመጽሐፍ መደብሮች በ350 ብር እየተሸጠ ሲሆን በቅርቡም በባህር ዳር ዩኒቨርሲቲ በደማቅ ስነ ስርዓት የሚመረቅ ይሆናል ተብሏል። ክቡራትና ክቡራን ተመልካቾቻችን፣ በዚህ ሳምንት ያዘጋጀንላችሁ የአርትስ ስፔሻል የኪነትና ኩነት መረጃዎች ይህንን ይመስሉ ነበር። ስለተከታተላችሁን እናመሰግናለን።